ተመልካቾቻችን ተመልሰን መጥተናል። ኸሚስ ሙባረክ። እንግዲህ ኸሚሳችሁ ደመቅ እያለ እንደሆነ ከወዲሁ ተስፋ እናደርጋለን። እንግዲህ ሼክ ኢብራሂም ጋር ያለን ቆይታ ከወዲሁ ይቀጥላል። እንግዲህ ስለ ሼክ ዛውዮች ብዙ ብዙ ብለናል። እንደው አጠር እናድርገው ነው፣ ፕሮግራሙም ያው ያኔ ሰዓት ስለማይበቃን አጠር እናድርገው በሚል ነው። ኢንሻአላህ ወደ ሌላ እንሸጋገር፣ ወደ ቀጣዩ ጥያቄ እንሸጋገራለን። እንደው ከፊቂህ ሐሪማ ቀጥሎ በተለምዶ ሉጋ ለመቅራት ወደ ሉጋ ቦታ ይኬዳልና እንደው ሉጋ የቀሩት ናሑ፣ ሶርፍ፣ በላጋ የት ነው እንደው የቀሩት? ስለዚህ ያጫውተን እስኪ።
ቢስሚላህ፣ ያው ነው እንደዚህ ነው አካሄዳችን። በተለይ በዛ በወሎ አካባቢ ላይ ያው ነገሩ እንኳ ብዙ ጥሩ ባይሆን ያው ምክንያት አላቸው መሻይኾቻችን። ፊቅህ ከጨረሰ በኋላ ወደ ነሕውና ወደ ሶርፍ እንዲሄድ ነው የሚያደርጉት። እኔ ግን ማለት ማንም መክሮኝ ሳይሆን ያው በቃ ይሄ ፈን እንዳለ ያው እንሰማለን። የሚሄዱትም አንዳንዴ ከላይ ያሉት ስለሚሄዱ እንትና ሂዷል፣ ወዴ ሂዷል፣ ዶረኔ ሂዷል ይባላል ለነሕውና ለሶርፍ ስለሚባል በቃ ሚንሃጅ እስከሚያልቅ ድረስ በቃ እንትን ብዬ ነበረ። ማለት ተመልሶ እኒህ አላቶቹ ተተቀሩ እንግዲህ ሶርፍ ማለት ኡሙል ዑሉም፣ ይሄኛው ነሕው ደግሞ አቡል ዑሉም የሚባል ነው። በላጋውም ደግሞ ሚዕያሩል ዑሉም የተባለ ነገር ነው። ይሄ በላጋ መንጢቁ እና ዋናዎቹ እንግዲህ መለኪያውም እናት አባቱ ሳይያዝ እንትን የሚለው ስላለ ሚንሃጅ እንደጨረስኩኝ ያው በስንት ጉድ ለምኔ ያው ቅር እያላቸው ነው ዱዓ አስደርጌ ወደ ዶረኔ እሄድ ያለሁኝ ብዬ ለሶርፍ እሳቸው ረመዷን ላይ ከረመዷን በኋላ ነበር ልሄድ ያልኩት። ረሒመሁላህ ሼክ ዶረኔ በጣም በርካታ ደረሶችን ያወጡ ለሶርፍ በአጠቃላይ ለቂርአት ትልቅ ሞዴል የነበሩ ሙተዋዲዕ ታላቅ ሰው ነበሩ። እሳቸው አረፉ። ቢሆንም ብዬ በጣም ቀልቤ እንትን ብሎ ነው ረመዷን የወጣሁት፣ ሀዝኔ ነው የወጣሁት፣ ያው ለራሴ ማለት ነው ይህን እድል አለማግኘት የሚለው ቢሆንም እስኪ ቁረኑ ላይ ያው ካለም አለ ብዬ ለማየት ሄድኩኝ። እንዲህ ሄድኩኝ ረመዷን እንዲወጣ ሄድኩ። አንድ ሁለት ወር እስከ ዒድ አልአድሓ ድረስ በጣም ችግር ነበረ በዛ ሰዓት ይመስለኛል 89 አካባቢ ላይ ነው ሄድኩኝ። ችግር ነበረች ሰዓቷ። እዛ ቢና ጀመር ቢና እንትን ብለን እነ መቅሱድ ዒዝይ አካባቢ ላይ በጣም መሸቀው አልተቻለም፣ ችግሩ አልተቻለም እና ከዛ የሚወጡ ሰዎች በዙ። ዒድ አልአድሓውን እኔ በጣም የሚገርመው ያው ብዙ የተደባለቀ ምግብም ስላለመርኩኝ እናቴ ጋር ነው እስከዚያ ድረስ እዛ ሼክ ጎበና ሀገር የሚባሉትም ዘንድ ያንን ሚንሃጅ ሲጨርስ አያቴ እናቴ ሀገር እዛ ነበር። ተውት ደብራ ነበር የምታቀርብልኝ ምግብ ራሱ፣ አላህ ይዘንላት፣ አላህ ይማራት። አያቴ ማለት የእናቴ እናት እዛ ስለሆነ በቃ ሲደባለቅ በጣም እንትን አለኝ አለ እንደ ቃር የሚባል ነበረ። እሱ በጣም ትዝ ሲለኝ የአንዲት ቤት የሁለት ቤት ነበር የምቀምሰው። ከዛ አሶራ እየራበኝ ሸንኮራ አገዳ እየገዛሁ በላ ነበረ እና ያው ችግሩም ስላለ ሲሄዱ ወደ ኮምቦልቻ መጣሁ። ሼህ ሁሴን የሚባሉ እኛ መንደር የነበሩ በጣም በነሕውም እዛ ሶርፉንም ነሕውንም የጨረሱ እዛው ዶረኔ እንዲያው ለሸህነት የታጩ የነበሩ ታላቅ ሰው ነበሩ። እሳቸው ሲወጡልኝ እኔም አብሬ መጣሁ። ዒድ አልአድሓ መስጂድ ሰገድንና እዛው ወደ ኮምቦልቻ እቤት እየገባሁ እየተመላለስኩ ትንሽ ስሞካክር መራሑል ለቢድ እንደደረስኩኝ በጣም አልመቸኝ አለ። ከተማው ብዙ አልወደድኩትም በዛ ሰዓት በጣም ደረስነቱም እንትን ነበር። ዞሮ ዞሮ እስከ መራህ ድረስ ሶርፉን እዛ ተጀመረ። እዚህ እሳቸው ላይ ሼህ ሁሴን ላይ በጣም በሚገባ እንትን ብለዋል። ሼህ ዑመርም ያን ጊዜ እንትን ነበሩ። እዛ ላይ ያው በጣም ሶርፉንም ቂርአት የሚቀራሉ እነ ታጁዲን ላይ እነ ሻህዲን ሀገር የሚባሉ አሉ። እነሱ ላይ እንትን እያሉ አላገኛቸውም ነበር። አንድ ቀን ነው ሁለት ቀን ቀራሁባቸው እንጂ ሼህ ሁሴን ላይ እንትን እያልኩ ስል እሱን ተውኩት። በቃ ማለት እንደዚህ ኩኜ እንትን ስለማልል ሀጂ መሐመድ ያሲን የሚባሉ ነሕዊ የሼህ ወደይ የመጀመሪያ ከአንጋፋዎቹ ደረሶቻቸው የሚሆኑ በጣም ሁሉንም ነሕው ከመጀመሪያው እስከ መጨረሻው ድረስ እንትን ያሉ አልፍያውን ይሄ በላጋውንም ጀነ ጀውሀር መክኑን እና ሌሎችና ሰመርቀንድያውም ሌላውንም መንጢቆንም እሳቸው ላይ ቢና እንትና ጁሩም ጀምሬ እንግዲህ እዛ ይሄን አቆምኩትና መራህ እንደውም ያልቅ አይመስለኝም መራሑ ብዙ ያስቸገረኝ ነገር ነበረና በዛ ሰዓት ወደዚህኛው ገባሁኝ። ያው እነዚህ ሼህ ሁሴንንም ብቻ ይመቻችላቸው እነሱም እዛ የሚመጡ ለቂራት ስለሆነ የሆነ እሳቸውን እንዲሸክም ሆንኳቸውና በቃ በአንድ ፊት እዚህ እንግዲህ እስከሚመቻች ብዬ ጁሩም ጀመርኩ። እንዲሁ በቃ እዛው እያዋሰደን ወደ ከሽፍ አካባቢ ድረስ ተቤቴ በቃ አሱር ሰግጄ እወጣለሁ። ቁበይለል መግሪብ ቤት ደርስና ምሳዬንም እራቴንም አንዴ እበላለሁ። እንዲህ እያረኩ ነበር። ከዛ ቀላቢ አገኘሁኝ። እዛው ያው ማለት በጣም እንትን ነበር። ቀላቢ እንዲህ የተከበረ ሰው ተብሎ ትልቅ ሰው የእንትና ልጅ ተብሎ ሳይሆን ይሄ ምኑም ስለሌለኝ እኔ በእንትን ነው ያልኩት። ያው መመላለሱ ብዙ አፊያም የለኝም። በጣም ከመጀመሪያ ጀምሮ በጣም ብዙ እንትን ችግር ነበረብኝ። መመላለሱ ስለሚያደክመኝ እንዲያው ዘበኝነትም ቢሆን ዳር ላይ ቤቷ ውጭ ላይ እንትን ብዬ ያው ቤት መግባት ስለማልፈልግ ነው። እናቴ ቤትም ስለማልገባ ኸልዋ ነው። እንዲያው ዘበኝነት ቢሆን ብቻ ብር እንትን አይደለም። ያው ቁርስ እንዲያው በቀን ሁለቴ እንኳ ቢሆን እንትን የሚል ሰው ስል በጣም እንዴት ያለው ወንድም የአኼራ ወንድም አገኘሁኝ። ቤትም ብፈልጉ ቤት አለ እንዲያልኩት ውጭ ነበር ሱቁ ስር ኸልዋ ሰራልኝ። ከዛ ያው ብፈልጉ ቤት ብፈልጉ ሱቁ ውስጡ ብፈልጉ እዚህ እንደፈለኩ ኑሮ አለኝ።
ማሻአላህ
እንደገና ነፃነት አገኘሁ። ኋላ እዛ ድረስ እስከ ሽፍ ምናምን ይመስለኛል። ከዛ በኋላ እዛው እንትናል በነፈዋኪህም አልፍያ እብኑ አቂል ከዚያ እብኑ አቂል ላይ ሸህ ዑመር ጋር ተሻረክ።
ሸህ ዑመር ኢማም ጋር
ኡስታዝ ዑመር ኢማም ጋር ወንድማችን አላህ ይጠብቃቸው። እሳቸው ጋር ተሻረክን እብኑ አቂል ላይ። ከዛ እብኑ አቂል ጀምረን አልፍያንም እንዲሁ እንዲሁ እንላታለን። እነ ሙጂብ ጀውሃር አልመክኑን እስቲዓራው መንጢቁን ኢሳጉጅ የተወሰኑትን ያው በጣም ሸህየው ትንሽ ወደ ላይ ያሉትን ብዙ አልተመቻቸልኝም ነበርና እንዲያው እያሉ ብዙ ሞራል አናገኝም ነበር። ለማንኛውም እዛ ያሉትን እዛ ጨረስኩኝ። ሐጂ መሐመድ ያሲን ላይ ነው የፍኑኖችንና የናህው ጎሳ እዛ ነው እሳቸው ላይ ነው። አሁንም አሉ፣ አላህ ያቆይልን። በጣም ብዙ ሰው አውጥተዋል። እዛ ከተማ ውስጥ ሆኖ የገጠር ሐሪማ አያክላቸውም።
በጣም
በቃ ከሸወዴ ነው እንትን ያሉት። በጣም ሸወዴም ደስተኛ ናቸው። እዛ እሳቸው ቅርአት ላይ እንትን ማለት ብዙ ለፍተዋል ይባላል። ብዙ ለፍተዋል። የጣታቸው ጥፍራቸው የለም እንደው መንገዱን አውራዲያቸው አልፍያ ነበረች ይባላል። የለም ቢያነቅፋቸው ቢላቸው ያውቁ። አዎ በጣም ከባድ ናቸው። የለም ከባድ ነበሩ። አሁንም ቢሆን እንደዛው ነው። በጣም እንትን ብሏል። ባንዴ ነው የሚሸኙት እንደው ሁሉ ነው።
ሰላም በጣም ደስ ይላል። እንግዲህ ቡሉጉል መራምን ሱና ቲቪ ላይ እየሰጡ መሆኑ ቀደም ሲልም ተናግሬዋለሁኝ። ቡሉጉል መራምን በሚያብራሩ ጊዜ እንደው በሙስጠላሁም በሀዲሶቹም በጠለቅ ብሎ የመግባት ነገርና ይታያልና እንደው የተመልካቾቻችንን ጥያቄ ሳይሆን አይቀርም። ይሄም እንደው ሐዲስ የት ነው የቀሩትና እንደዚሁም ሙስጠላህስ የት ነው የቀሩት?
ያው ይሄ ቅድም እንዳልኩት እዛ ሀጂ መሐመድ ያሲን ላይ በተለይ ጀውሃር መክኑን በምንቀራበት ሰዓት ሼክ ዑመር ደግሞ ታላቁ መስጂድ ዑመር መስጂድ ተፍሲር ያቀሩ ነበርና ይህን የራያ ወሬ ሰማሁኝ። ነጅሉ ሸይኽ አልአክበር አሁንም አሉ፣ አላህ ያቆይልን። ሪሕለቱ አብናኢ ልዓስር ፊ ልሐበሻ ወይም ፊ ኢትዮጵያ በጣም በአሁኑ ሰዓት ያው ለሐዲስ በአሁኑ ሰዓት ያለ ትውልድ ያው መጉረፊያ ናቸውና እኔ ግን ብቻዬን እንደው በዛ አካባቢ የሄደም ሰው አላቅም። እኔ ብቻ እንዴት አድርጌ እንደሰማሁ እንጃ እንዲህ አይነት ሸህ አሉ በአመት ኩቱቡ ሲታ እንትን የሚሉ ስሰማ በጣም እንትን አለኝ። አዎ በቃ እንግዲህ እንዲያው ባህሬ ሆኖ ነው። በቃ አንድ ነገር ስሰማው የሚስማማኝ መሆኑን ታወቅኩ። ሶብር የለኝም። በጣም እንትን ረበሸኝ። ይሄ ነገር እኔ አልቀመጥም ታሁን በኋላ ይሄ በላጋ እንግዲህ እንትን እያለ እንዲያውም ለተፍሲሩ ጥሩ ነው አለ። እሳቸው ጋር ተፍሲር ጀመርኩ። ሼህ ዑመር ላይ ጧት ጧት ነው እንትን የምንለው በጣም እንደ ሸሪካ ሆነን እዛ እንትናል በቃ እንደ ሸሪካ ሆነን እንትናል ነው። እኔም እንትን ታለኝ አልቀበልም፣ እሳቸውም እንደዚሁ እያጠናን ምን እያል ያን ተፍሲር ባጭር ጊዜ አመት እንጃ መሆኑን ጠበጠብ ነው። በላጋን እኔ ሀቂቀተን ራስን እንትን ለማለት አይደለም፣ እየተቀራ ነው በላጋ። እንግዲህ እያንዳንዷ ከሊማ እስቲማል አርግዳት ነበር። አሁን አዎ አሁን እንኳ كأنه نسخ من ذهني እና ያው ማለት ሲቆይ አንድ ነገር እንትን ይላል። ይሄ በላጋውም አሁን ያው ምናልባሽ የሚባል ፈን አለ ሲባል እንዲህ ለምን እስቲዕማሉ እንትን ተድሪሱ የለን እሱ የሚያቀራው ሰው እንኳ ቢሆን በጣም ከባድ ነው። እና እዛ በጣም ናፈኩ። እንደው ምንድን ሊሆን ነው ሲላ እንደው ይሄ ሰው አልኩ። በቃ እየጠየቅኩኝ እንደው የሚገርመኝ ቆቦ ወርጄ እንግዲህ ከዛ በኋላ እኮ ዋጃ አለ፣ አለማጣ አለ፣ እነ ኩኩፍቱ ሌላ ስንት ራያ ቆቦ ሲባል ሰምቼ ቆቦ ወርጄ የሙፍቲ ልጅ ሀሪማያት ነው ስል ማን ይወቀው? ብቻዬን ነው እንደው ማንም ጓደኛ እንኳ የሄደ ሰው አዎ ብቻዬን ሄድኩኝ። ብቻዬን ነው እንግዲህ ለዛ አካባቢ የመጀመሪያ ፈርቀዳጅ ነኝ። ሄድኩ እዛ ራያ ገባሁ። ያው አንድ ሰው አገኘሁና ሲነግረኝ አሁን አለማጣ ተሳፈር አለኝ። ካለማጣ እንግዲህ ካገኘህ እዛው ወደ መሆኒት ሲባል እንትና ኩቤጃ ቢሌ ትባላለች የሾቹ ስፍራ ከጀማሉ አንይ ትንሽ ወዲህ እንዲህ ቀደም ብሎ ነው የእሳቸው ወደፊት ነው ቂብላ ነው ለእሳቸውና ሄድኩኝ። እዛ ነው እንትን ማለት ነው። አንድ
ከዛ ኩቱቡ ሲታ የቀራችሁ
ኩቱቡ ሲታ ያው ሙስጠለህ የመጀመሪያ ግዴታ ነው። እንዲህ ዝም ብሎ ዝፍቅ ተብሎ ወይም ከኋላ ሙስጠለህ የለም። በጣም ቃዒዳቸው አዎ ግዴታ ላዚምም ነው።
ሙስጠለህ ነው የሚያቀሩት ማለት ነው።
ታዲያ ቆይም አንድ ቅድም እንዳልኩት እኮ ፊቂህ ተተጨረሰ በኋላ ነሕውና ሶርፍ መሄድ ማለት እኮ ምኑን ነው ስራ ላይ የሚያውለው? ለእሳቸው እንዲሆን ነበረ። ይሄም በቃ አሁን እኔ እኮ አንዳንድ እንደዚህ የሚያደርጉ ሰዎች አሉ። የሚገርም ኩቱቡ ሲታ አስጨርሰው እንደገና ሙስጠለህ መጨረሻ የሚያቀሩ እኔ በጣም ይገርመኛል። በጣም የነዛ ያው የሙፍቲ ከውጭ በጣም
ዶዒፍ ሙርሰል
በጣም ሲልሲላቸውም ከባድ ነው። ሰነዳቸው ዓሊ ነው። ይህን መጀመሪያ ሸኽየው የሚያስረዳሉ። እዚያ በጣም ያው ናፍቂያቸው ስለሆነ የሄድኩት በጣም ጥሩ ሙቃበላ ነበረን ከሸኼ ጋራ በጣም በደህና እንትናል እና ያው ቡሉግ እዛ ጭራሽ ቦታም እነ ቡሉግ እነ ሪያድ ቦታም የላቸው። አዎ ያው ማለት እዛው ኩቱቡ ሲታ ውስጥ ያሉና ያው ሐዲሶች ተመሳሳይ ስለሆኑ ሐፊዛችን አሳጥረው የሚያመጡት የሚፈልጉትን የሚያቀርቡት ስላለ ቡሉግ እኔ ማለት እኔ ጠለቅ ያለ እውቀት አለኝ ለማለት ሳይሆን በጣም አስቸጋሪ ኪታብ ነው ቡሉጉል መራም። እንዲሁ ዝም ብሎ ማንም የሚገባባት ያው ብዙ ትደፈራለችና እንደ ፊቅህ የሚዋታሉ። ግን እኔ በጣም ኧረ ጉድ ታዲያ በዛ እንዲህ የሚነካ ነው እንዴ ታዲያ? በጣም አስቸጋሪ ኪታብ ነች። ለዚህም ብዙ ሚስዲያቅ አለ በሀገራችን። አንድ ሼህ በጣም በፊቅህ የታወቁ ናቸው። ጀመር አድርገው ከገጠር እየመጡ ሙጢቆሎ እሷን ጀመሩ። ሲያበቁ ቢያዩት ማን ያንቀሳሰው አንገዳገደቻቸው። ሙንሲፍ ናቸው። አሁን ከተማ እና ሸቃሲ ማምጥተዋቸው በቃ ኩቱቡ ሲታ አሁን ደግሞ ጭራሽ ሶሒህ ቡኻሪም ጀምረው ተታች ይዘዋል መቅራት እና እዛ ነው ሐዲስ በአጠቃላይ እዛው።
ሙስጠላህ እስከምንቀሩባቸው ነው።
ሙስጠላህ የራሳቸው አዱረቱል በህያ ነው አለች፣ አልሚንሐቱ ረባንያ አለቻቸው ቢሸርሕ በይቁንያ ነው እንደዛ አለች። እሷ መጀመሪያ የምናሽኮበኩባት ናት። ከዛ የሐፊዙ ኢብኑ ሐጀር አስቀላኒን ኑዝሀቱ ነዘር ቢሸርሕ ኑኽበቲል ፊከር ሸርኋ መቷ የሚሳቸው ናትና እሷ ላዚም ነው። ነወይ ላይ ደግሞ ሙቀዲም አለ የቃዒዳ ነው እሱ ምልክት ተደርጎበታል። ያቺ ላዚም ነች። ከዛ እና አልባዒሱል ሐሲስ ሌላ ጊዜ ነው እንትን ያልኩባቸው። አልፍየቱ ስዩጢ ሌላ ሐጂ ዓሊ የሚባሉ ወልዲያ ላይ በጣም ታላቅ ዝነኛ ሰው ነበሩ። በነ ሐጂ ሳኒ ሐቢብ ጊዜ ረሒመሁላህ የነበሩ እሳቸውን በቅርብ አልፈዋል። ወልዲያ ነበሩ። እሳቸው ላይ አልፍየቱ ስዩጢ እንትን ብያለሁ። ሌሎችም ያው እንግዲህ ያው አጋጣሚ ወልዲያ ሄጄ ነበር። ጀምዑ ጀዋሚ እዛ ነው የጨረስኩት። ባቴ ጀምሬው ይሄ ኡሱል ፊቅህ ሊሻፊዕያ
ባቴ
እዛ ሼህ አብዱል ሐይ ነው ቆየብኝና ከ18 ዓመት ያላነሰ ሆኖታል። አሁን እዛ መድረሳ ውስጥ ገብቼ ማለት ያው በጣም ሙዓቅር ነው ኪታቡና ተጠያይቄ ነው የሄድኩት። እዛ አንድ ሁለት ወር እንዲሁ እንዲሁ ብለህ ነው መጣ።
ሰላም።
ሰላም፣ እንግዲህ ያው ፕሮግራማችንን ያው ወደ ማገባደዱ እየሄድን ነውና እንደው ጠቅላላ እናድርገውና አሁን በምን ዘርፍ ላይ ነው ያሉት? አሁን ኮምቦልቻ እንደሚኖሩ ይታወቃል። ኮምቦልቻ ላይ አሁን በምን ስራ ላይ ነው ያሉት?
ማለት እንግዲህ ያው በአሁኑ ሰዓት ዑለማዎች በተለይ ኮምቦልቻ ላይ ያው ማለት በርካታ ሙደሪሶች ስላሉ እኔ ያው የመስጂድ ኢማም ነኝ ብል ይሻላል። ብዙ እስካሁን ድረስ ያስጠቀምኩት
በዛው ተጓዳኝም እንደዚሁ
ቂርአት አቀራለሁ። አሁን እንግዲህ ብዙ ነው። ሲጀምርም ስቀመጥ እኔ ለኢማምነት አልነበረም፣ ለተድሪስ እዛው ቂርአት ለማቅራት ነው። ኢማም ነበሩና በሳቸው ተጠይቀው እዛ የተቀመጥኩት ሼኾቼ እና ሀጂ መሐመድ ያሲን የገጠሩም የፊቅህ ሼኽ መጥተው እዛ እሳቸው ተጠይቀው ቂርአት እንዲያቀራ እንጂ እዚህ ቀዲሙ መስጂድ ወይም መስጂዱ አቢበክር የሚባል ቦርቸሌ የሚባል አካባቢ ላይ እዛ ነው እንትን ያልኩት። የመጀመሪያ የድሮ ከተማ ውስጥ ያለ አሮጌ መስጂድ እሱ ነበር። በጣም ደስ የገጠር ሐሪማ ነበር የሚመስለው። እዛ ወጣሁ። ያው መጀመሪያ ላይ ደረሶች ነበሩ። ያው ብዙ ብቻ እንግዲህ የሐዝም ነገር ስለሚሆን ያው አልፍያ ድረስ ራሱ የሚመጡ ነበሩ። እዛ ቅድም ያልኳቸው ሼኽ ታላቅ ሼኽ ስላሉ እሳቸው ተመጡ። እኔ ዘንድ አልፍያ እዚህ ሼኽ እያለ ይሄ ደግሞ ቃዒዳም ስለሆነ ሙስጠላሕም ላይ አንድ ፈን አንድ ቂርአት ከበላው ካለ እንኳን ሼሆቻችን ሲመጡ እኔ ብዙ የሆነ እስካሁን ድረስ እንግዲህ ሌላም እንዳይመስል እንጂ የመጋበዝ እንትን አለ። ያው እርግጥ ነው የሚጠይቅ አይጠፋም። እስካሁን ድረስ ያው ሶሒህ ቡኻሪም አንዴ እንትን ብያለሁ፣ ሙስሊምም እንደዚሁ ያከታተሙ አሉ። እነ ቡሉግ እነ ሪያድ ይሄ ተፍሲር ምናምን ያው ቀንም የሚቀራሩ ፊቅህም ሳይቀር ፊቅህ ሻፊዕያ።
ተጓዳኝ እንደዚሁ ተውሂድ ኪታብ የሚቀሩ
አዎ ተውሂድ በጣም በጣም አቂዳውማ ዋናው መሰረታችን ነው። እሱን ነው። በተለይ አቂደቱ ጧሐውያ በአመት ቢያንስ ሁለት ሶስት ጊዜ እንትን እንላለን። አዎ ትንሽ ቆየት ስል ቢያንስ በ4 ወር በእንደዛ እንትን እንላለን። ረመዷን መቼም ሊገባ ሲል በጣም እንትን እንላለን እና እንደዛ አለው። አቃኢዶችንም ያማ መሰረታችን ነው።
ናም እንግዲህ ሰዓትም እየሄደብን ነውና ፕሮግራማችንን ወደ ከመቋጨታችን በፊት አሁን ያለንበት ወር ሻዕባን ላይ እንደመሆኑ መጠን ረመዷን እየተቃረበ ነውና እንደው ስለ ረመዷን አንስተን ኢንሻአላህ ፕሮግራማችንን የምንቋጨው ይሆናል። ረመዷን በሚቃረብ ጊዜ ሳዳቶቹ የሚያደርጉት አቀባበል አለ በሀገራችን ላይ በውስጥም ሀገር ላይ። እንደው ስለዚህ ትንሽ ያጫውቱንና ረመዷን ስለ ረመዷን የሚለውን ለኡማውም የሚጠቅም የሆነ ምክር ይምከሩንና ኢንሻአላህ ፕሮግራማችንን እንጨርሳለን።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ወዐላ አሊሂ ወሰሕቢሂ አጅማዒን። ማለት አሁን የጠየቃችሁ ጥያቄ በጣም ከባድ ነው። በተለይ የሀገራችን ዑለማዎች እኔ ማለት ልክ ሱሐቦቹም ዘንድ ነበረ፣ ግን ከነዚያ ለየት የሚያደርጋቸው የሀገራችን መሻይኾች ያን ጊዜ በጣም ሲወጥሩና በጣም እንዲያው ሲያበዙት ዒባዳውን ጧዓውን ማለት ሌሊት ላልተኛ፣ ሴትም ላላገባ፣ በቃ ቁርአን በየሌሊቱ ላኸትም ምናምን በሚሉበት ሰዓት ተው አትችሉትም የሚል ሰው ስለነበረ ታላቁ ሞዴላችን ዓለይሂ ሰላቱ ወሰላም። አሁን ያሉት ግን መሸይኾቻችን እኔ በጣም የሚገርም ነው። 6 ወር ሙሉ ሰለፎችም ላይ አለ ይሄ 6 ወር ሙሉ የረመዷን ዱዓና የረመዷን ሐሳብ ነው። ከረቢዕ በኋላ በቃ የሀገራችን ዑለማዎች የረመዷን ወግ ነው። አሁንማ ሸዕባን ገባ ማለት እኮ ነው። በጣም በዑለማዎቻችን ረሱላችንም ዓለይሂ ሰላቱ ወሰላም ኢዛ ደኸለ ረጀቡን የቁል ዓለይሂ ሰላቱ ወሰላም አላሁመ ባሪክ ለና ፊ ሸህሪ ረጀብን ወሸዕባን ወበልግና ረመዳን ይሉ ነበረ ዓለይሂ ሰላቱ ወሰላም። ረጀብ ወር ሲገባ እንግዲህ አላህ ሆይ የረጀብንም ሸዕባንንም በረካ አርግልን፣ እዛ ላይ የምንሰራውን ወይም እንደዚሁ ኸይር የምንሰራበት ወር አርግልን፣ ያው በረካ ካልሆነ በዝም ብሎ በሰበህላ ስለሚያልፍ ማለት ነው ይሉ ነበር። የኛ መሸይኾች ግን ሸዕባንና ረጀብና ሸዕባንማ በጾም የሚያሳልፉ መሸይኾች ነበሩ እኮ ትናንትና ሙሉውን የሚጾሙ መሸይኾች እንዲያው ከረመዳን ለይተው አያዋቸውም።
እና ረመዷን ላይ በጣም የረመዷን አጠባበቅ እና በናፍቆት ሲጠበቅ በሀገራችን እንዲህ ነው ለማለት አይቻልም። በጣም ትልልቅ መሻይኾች ረመዷን እንዲያው ማለት ወደ ሌላ እንዳይሄድ እዛ እሳቸው ዘንድ ክልል አድርገው የያዙት የሚመስል ሐሪማ ነበር ያለው። ሌላ ቦታ የሚገኝ የማይመስል እስከማይመስል ድረስ ማለት በጣም ረመዷንን እኔ እንዴት አድርገው እንደሚያከብሩት ትልቅ እንግዲያ ነው። በተለይ አሁን እናባየ እንግዲህ ሾምክይን የማያውቅ በዝና በስም ማለት ነው እንጂ በጣም የነጀማሉ አንይ ደረሳ ናቸው። እሳቸው እንደዚህ ረመዷን ገብቶ መጥቶ የገባራላው ገና ተራዊህ የሚጀመርበት ጾም ሳይጀመር ሌሊቱ እንትን ሲል በጣም ነበር እንትን የሚሉት፣ ኸልቁን ያስለቅሱት ነበር ነው የሚባለው። ማለት እንግዲህ ይሄ እንግዲያችን ነቅስ ገባው ይላሉ አሉ። እንግዲያችን ነው የሚሉት። ደረሶችንም ደረሶች አይሉም፣ እኽዋኖቹ የሉም ወይ ነው ወንድሞቻችን እንጂ ማን ሼኽ ሆኖ ነው ደረሳ የሚባለው? ይሄ ሷሒባችሁ ነው የሚሉት እንጂ ይሄ ጓደኛችሁ እኔ ብለው ወግ የለም። እና እንደዛ አይነቱ ይሄን ሲሉ እስከ ዛሬ ሙሉ ነበር። ይሄው እንግዲህ ነቅስ ገባው፣ ጎደሎ ገባው። በጣም እኮ የሚገርም ነው። በልተው ጠጥተው ሳይሆን ረመዷን ሲመጣ መሸይኾቻችን ሽዑራቸውንም እንትን አይመልኩም። በጣም ከባድ ወር ነው ነገሩም ስለሆነ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም እንዳሉት አቡ መስዑድን አልጊፋሪ ረሒመሁላህ ረዲየላሁ ዐንሁ አርዳህ አንድ ጊዜ ይላሉ ዛተ የውም ወአህለ ረመዳን፣ ረመዳን እንደገባ አሉ፣ ለው ያዕለሙ ናሱ ማ ረመዳኑ ለተመነት ኡመቲ አን ተኩነ ሰነቱ ኩሉሃ ረመዳን። ይሄ ማለት እንግዲህ በጣም የሚገርም እኮ ነው። ዱዓውን መጀመሪያ ረጀብ ሲገባ ያደርጉ ነበር ነው። ያው ከሳቸውን ጀምረው ብዬ ነው ከረሱላችን ዓለይሂ ሰላቱ ወሰላም ያው ይህንን ስለሆነ የሚከተሉት። እንግዲህ የገባለት እንዲያው ስለ ረመዷን ሰዎች አያውቁም እንጂ የአላህ ባሪያዎች ቢያውቁ ኖሮ የረመዷንን ደረጃ ትልቅነቱን እንደ ኡመቶች አመቱ በሙሉ 12ቱም ወር ረመዷን በሆነልን ብለው ይመኙ ነበር ማለት ከዚህ በላይ አገላለጽ የለም። እንግዲህ ለሙስሊሞች ማመረ ቢልሙስሊሚነ ሸህሩን ኸይሩን ሚንሁ ነው ያሉት። በአንጻሩ ደግሞ ለመናፍቃኖች እንደ ረመዷን ያለ መጥፎ ወር የለም አሉ። አይመቻቸውም ምግብ። አዎ ለመናፍቃንማ በጣም አስቸጋሪ ወር እንደሆነ ገልጸዋል። እና አብዱላህ ብን ዑመርን ብንወስድ እዛው ታች ሶፈል አወል ላይ በጣም እንግዲህ ረመዷን ሲገባ ኖር ብለው ነበር የሚቀበሉት። ቀኑ በጾም የሚወጣው የሚያልፈው ወር፣ ሌቱ በቅያም የምታልፈው እንዲህ ታላቁ ወር ኖር ብለው ነበር የሚቀበሉት። እነ ሸዛውዮችን ብንወስድ እንግዲህ እንዲሁ እያለ ስለመጣ ሸሆቻቸው እነ ሸሆራዋዩ እነዛን ማንሳቱ በጣም ይከብዳል። ረመዷን እኛ መሸይኾቻችን እነ ሸሆራዋዩን እንዲያው ሚስቶቻቸውን እንኳ ይዘው የሄዱ ሸኾች ረመዷን ተገባ ከሊማ አይናገሩም። በመጀመሪያ ነው ተሰናድተው የሚጨርሱት። ተገባ በኋላ በኢሻራ እንዲሁ እንጂ ትርፍ ወሬ ለመነጋገር ጊዜም የላቸውም ነበር። እነ ሸዛውዮችን ብንወስድ የነ ሸሆራዋዩ ጦሪቃቸው እዛ የሆኑ በጣም ታላቅ ሰው ናቸው ብለናል። እንዲህ ረመዷን ሲመጣ በጣም ያዝናሉ ይባላል። ያው የሚጾመው ሰው ያለ ይመስል ሰዎቹ ተሄዱ በኋላ ሸሆቻቸው እነ ሸሆራዊውን የእሳቸውን ሸሆች እንትን እያሉ ያው ሰዓቱን ጠብቆ ዱብ ይለዋል ብቅ ይላል ይመጣል እያሉ ይሉት ነበር። የእነሱን ጾም ስለማይሉት ይህን ያክል ነበር። እንግዲህ ረመዷን ሲያከብሩት ሲቀበሉት እንደዛ ነበርና እኔ በአጠቃላይ በሀገራችንም ላሉ በዓለምም ደረጃ ይህን ፕሮግራም ለሚከታተል ጀሚዓል ሙስሊሚን ወልሙስሊማት እንኳን ለ1443ኛው ዓመተ ሂጅራ ታላቁ ወር ሊሸህሪ በረካ፣ ሊሸህሪ ሶብር፣ ሊሸህሪ ቲላዋ፣ ሊሸህሪ ረሕማ፣ ሊሸህሪ ልመዋሳ በጣም ታላላቅ ዑለማዎች ከ60 በላይ ስያሜ ሰጥተውታል። እኔ ግን ከ60 በላይ በተለይ ረመዷን ላይ የሚመጣ ነገር አለና ረድ የለም ከ60 በላይ ብዙ 60 ማድረግ የሚቻል ቀድ ያው ከተግባሩ ስለሆነ ስም የሚያወጡለት ሸህሩ በረካ፣ ሸህሩ ቲላዋ፣ ሸህሩ መግፊራ፣ ሸህሩ ዒትቅ እንግዲህ የመሳሰሉት እያደረጉ ከ60 በላይ ስሞች ተሰጥቶታል። ይሄ ስለሆነ እንኳን አደረሳችሁ ካልኩ በኋላ ሁላችንም ይህንን ወር እንግዲህ እንደገባ እና እንትንበለው አጥሎብናልና እሳቸውን በዚህ አይነት በርካታ አሐዲሶችን አስተላልፈዋል። አሁን ከሰዓት አንጻር እንትን ስለማይለን ሁላችንም በቃ እንደ መሻይኾቻችን፣ እንደ ሰለፎቻችን፣ ትናንት እንደነበሩት መሻይኾቻችን በጣም በክብር የሆነ እንግዲያ ሊመጣ ስል እንደምንዘጋጀው ውስጣችንን በስቲግፋር፣ ዛሂራችንን በቃ ጸዲያ ብለን በሞራል እንድንቀበለው፣ أن نستقبل هذا الشهر الشريف العظيم بالفرح والسرور والغبطة والشكر وشكر الرب الغفور الذي وفقنا لبلوغ شهر رمضان وجعلنا من الأحياء الصالحين القائمين الذين يتنافسون فيه بصالح الأعمال ለማለት እወዳለሁ። ያው እንግዲህ አድርሶን ይህንን የቀረውንም ቀን በደህና በዛ አይነት መልኩ በደስታ ነው የምንቀበለው ረመዷንን እንጂ ብዙ የሚያሸማቃቸው ሰዎች እነዛ ፈላህ የላቸውም። ያው ከመናፍቃኖች ስለሆነ የሚቆጠሩት በዛ አይነት መልኩ መሻይኾቻችን እንዲያስረከቡን በዛ አይነት ጠብቀን ጌታችንም እንዲያደርሰን እየለመን ያው እንትን ማለት እሱን መቅጣጨትና እሱን መቀበል መቻል አለብን ነው። ከዚያ በተረፈ እዚሁም ላይ እኔ ዱዓ ለማድረግ የምፈልገው አላህ በደህና ለዚህ ታላቅ ወር እንዲያደርሰን አላህን እለምነዋለሁ። كما دعا به النبي عليه الصلاة والسلام። እንግዲህ ረጀቡ እንትን ብሏል፣ ሻዕባንን በረካ አድርጎልን ከዚያ እዚህ ታላቅ ወር እንዲያደርሰን አላህን እለምነዋለሁ። አሚን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ተመልካቾቻችን እየተከታተላችሁት ያለው የኸሚስ እንግዳ ፕሮግራማችን ነበረ። እንግዲህ ሼህ ኢብራሂም ጋር የነበረን ቆይታ ይህን ይመስል ነበረ። ብዙ ፈዋኢዶችን፣ ዘርፈ ብዙ የሆኑ ፋይዳዎችን እንደተጠቀማችሁ ከወዲሁ ተስፋ የምናደርግ ይሆናል። እንደው ሰዓት ከሰዓት አንጻር አሳጥረን ነው እንጂ ብዙ ብዙ የምንገባባቸው ጥያቄዎች ነበሩ። ኢንሻአላሁ ተባረከ ወተዓላ ሌላ ጊዜ ደግሞ በሌላ ርዕስ ወይም በሌላ ፕሮግራም ላይ ኢንሻአላህ የሚታደሙና የምናገኛቸው ይሆናል። ፈጀዛሁ ላሁ አሕሰነል ጀዛ። ያው አላህ ይጠብቃቸው። እንግዲህ በእነሱም የምንጠቀም አላህ ያድርገን ነው የምለው። እንግዲህ ኸሚሳችንን ቢዚክሪ ሷሊሒን ተንዚሉል በረካት እንዳሉት ዑለማዎች፣ የሷሊሆችን ስም በማንሳት በረካ ትወርዳለች እንዳሉት እንግዲህ ብዙ የሷሊሆች ስም ተንስተዋል። ኸሚስ ሙባረክ፣ ኸሚስ ሙባረክ ለማለት እወዳለሁኝ። እንግዲህ ሁላችንንም ረመዳንን በደንብ በነገሩን መልኩ በምግብ ሳይሆን ለየት ባለ መልኩ የታላላቆቹን በዒባዳ፣ በተውባ፣ በእስትግፋር አድርገን ተዘጋጅተን በደንብ መጠበቅ መቻል አለብን የሚለው የወዲሁ መልእክቴ ይሆናል። ከተቀሩት መሰናዷችን ጋር ያኔ የኸሚስ እንግዳችንን በዚሁ የቋጨን ይሆናል። የተቀሩት መሰናዷችንን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።